Family ዎች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ውድ family ዎች ዛሬ እንግዲህ ያው መቀሌ ነኝ። በአዲስ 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 ቪዲዮ መጥቼላችኋለሁ። እንግዲህ ያው መቀሌ ልንሄድም አይደለም፣ እኛ መሄጃችንንም እንጃ አናውቀውም። እኛም መቼ ልትሄዱ እንዳትሉን መቼ እንደምንሄድ አናውቅም። ምክንያቱም እዚህ የህዝቡ አቀባበል የህዝቡ ፍቅር ተውት፣ አትውጡ አትውጡብኝ ነው የሚለው።
ስለዚህ ለምደሃለች። አብሮ መብላት፣ አብሮ መጠጣት፣ መጫወት፣ መሳቅ፣ ከጓደኞቻችን ጋር ከኛ ጋር ጊዜ ማሳለፍ ለምዳለች። እቺ ልጅ እየጎዳሃት አንተን ለመርሳት የማይሆን ሱስ ውስጥ ብትገባ፣ የማይሆን depression ውስጥ ብትገባ፣ ብትታመም ምናምን ተጠያቂ የምንሆነው እኔ እናንተ ነን። በቃ።
ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል? ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉም ነገር እረዳለሁ እንዴ። አጠገቤ ቁጭ ብሎ ምሳ ሲበላ እያንዳንዱን ነገር ሲያደርግ እኮ ሚስት እንዳለችው ነገ ምን አይነት ህይወት እንደሚኖረው እኮ አስባለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ ፍቅርዬ ፈታ ዘና እያለች በራሷ ዓለም መታለች ማለት ነው። ቤተሰብ እስኪ copy link፣ like፣ share እያደረግን 50K እናስገባት በዚህ ቪዲዮ ማለት ነው። በጣም ዘገየ፣ እዚህ ጋር ሲደርስ ቆመ፣ አላቅም፣ ምክንያቱም አላቅም ማለት ነው። እና copy link copy link ብታደርጉት በጣም ደስ ይለኛል። በተረፈ ፍቅርዬ እንግዲህ ታሪካዊ ነገሮችን ብዙ ማናቃቸው ነገሮች ስላሉ በየሀገሩ አንድ ታሪካዊ ቦታን አሳይተናለች ማለት ነው። በጣም ደስ የሚል ጉብኝት ነበረ። አብረናት እንደጎበኘን ተስፋ አድርጋለሁ። ሁላችንም ደግሞ ሄደን ለማየትም እንደተመኘን አምናለሁኝ ከኔ ጭምር ማለት ነው። በተለይ የማናቃቸው ቦታ ታሪካችንን፣ ትውፊታችንን፣ ኢትዮጵያ ምን አላት ምንድን ነው የሚለውን ነገር አናቅም ብዙዎቻችን ከኔ ጭምር ማለት ነው። እና ይህን ነገር እንድናውቅ ወደ ራሳችን የሆነ ነገር እንድናስገባ ይረዳናል። ነጮች ከስንት ሀገር እየመጡ የኛን ሀገር በድንቅ በብርቅዬ ሲያዩዋት ሲጎበኟት እየከፈሉ ለዛውም፣ እኛ ግን ሀገራችን ላይ ቁጭ ብለን ልንጠቀምበት አልቻለም። እግዚአብሔር አምላክ ሰላሙን ያወርድልን፣ በያለንበት ይጠብቀን። ይህንን ሰይጣን የበከለው አይምሯችንን ወደ ሕሊናችን ይመልስልን እላለሁኝ። ፍቅርዬ ፈታ በይልኝ የኔ ውድ፣ ሁላችሁም ፈታ በሉ። በተረፈ ከዩም ጋር ያው መጥተዋል፣ አይታችኋል። ከዚህ በኋላ አዲስ አበባ መጥተው በሰፊው እንዲሰሩ ልናበረታታቸው ይገባል ማለት ነው። ሌላው ደግሞ እነ አብርሽ እና ሩታ ማርክ ማለት ነው ሁለት ቤት ከፊት ላይ እንዳስገባሁላችሁ ሁለት አይነት ቪዲዮ ተለቋል። አንደኛው ቤት አብርሽ ከማን ነው ከሚባለው ልጅ ጋራ ስለ ሄርሜላ፣ ማርክ ደግሞ እዚህ ጋር ሄርሜላን ጦርነት ተያይዘዋታል ማለት ነው። ሄርሜላ ማርክ ቤት እንግዲህ እሱ የሚያስደስተው ከሆነ ከሱ ርቃለሁ፣ ችግር የለውም፣ እኔ የምፈልገው የእሱን ደስታ ነው እያለች ነው። ሚስቱንም እያሰብኩ ነው ሁሉን ነገር የማደርገው አለች። ታዲያ ይሄ ነገር ምንድን ነው? አንቺ ስታስቢው ሚስት እንዳለው አስብሽ ያ ሁሉ ነገር act ማድረጉ ተገቢ ነው ብለሽ ታስቢያለሽ ወይ? ምክንያቱም አንቺ ሚስቱ ልታረገው የሚገባውን ነገር ወይም ደግሞ ልትሆን የሚገባውን ነገር ነው አንቺ እየሆንሽ ያለሽው እዚህ ጋር ማለት ነው። የጓደኛ act አይደለም ሲጀመር የምታረጊው፣ የጓደኛ አቀራረብ አይደለም የምትቀርቢው ሲጀመር። ስለዚህ ይሄ ስህተትሽ ነው። አሁንም ጊዜው አልረፈደም። ወደ ራስሽ ተመልሰሽ ከእነሱ ህይወት ብትወጪ አንቺም ለእነሱም የተሻለ ነው ማለት ነው። Like፣ share፣ subscribe አድርጉ ቤተሰብ። እናንተ መቼ ነው 10,000 የምንገባው ግን ምድረስስታ ማለት ነው እና ከእነሱ ህይወት መውጣት አለብሽ። በሌላ በኩል ደግሞ እዛኛው ልጅ ጋር እንግዲህ እኔ አላውቀውም ያኛውን ቤት በአብርሽ share ነው የገባሁት። ምን እያለ ነው? ሄርሜላ ትጎዳለች በአንተና በእኔ ምክንያት ሱስ ውስጥ ልትገባ ስለምትችል ከገባች እኔ እናንተ ነን ተጠያቂ እያለው ነው። አቀራረቧን ሲጠየቁ እሷም ስትጠየቅ ወንድሜ ነው ትላለች። በወንድምነት ነው ትዳሩን አስባለሁ ትላለች። እህ ራሷን ልትጎዳ ትችላለች እንዴ? በጓደኛሞች መካከል ከመቼ ወዲህ ነው ሰው ራሱን ሲጎዳ አይታችሁ የምታውቁት? እኔ በበኩሌ ለአንድ ጓደኛዬ ምናልባት በጣም real የሆነ ነገር ሲጎዳ ካየሁኝ ከዛ ነገር ላወጣው እችላለሁኝ በራሴ ጥረት እንጂ ራሴን መጥፎ ቦታ ውስጥ የምከትበት ምንም አይነት ነገር የለም። ትዳሩን የማዳን ስራ መስራት፣ እሱን የሚጎዳውን ነገር ማራቅ ከሱ እንጂ እኔ እየቀረብኩኝ ሌላ መዘዝና ጦስ ላመጣበት አይገባም። ያው እንደ ድራማውም ቢሆን እንደ character ኡም ቢሆን የራሳችንን ሀሳብ መስጠት ስላለብን ነው። ሌላው ደግሞ ሌሎቹ ቤት ደግሞ እንደዚሁ ጠዋት ያየሁት አንድ ቤት አለ thumbnail ላይ ገባ ብዬ ማለት ነው። ምንድን ነው የሄርሜላ ልጅ የመቅደስ ልጅ የሄርሜላ ነው።
ይሄ እኮ ግልጽ እኮ ነው። ይሄ ልጁ የዝች ነው፣ ባለትዳርም ናት እቺ ትልቅ ሰው ናት። ሲጀመር ማለት በቃ ራሷን ጠብቃ ነው እንጂ normal ህይወቷን የምትኖር ናት። ተከፍሏት ነው እየሰራች ያለች። ድራማ መሆኑን እኮ እናውቃለን አብዛኞቻችን። ግን ድራማም ቢሆን ትክክል አይደለም ነው። እኔ ሚሊዮን ቢከፈለኝ በዚህ ልክ እንደሷ ልሆን አልችልም። የፈለገ ተአምር ቢሆን ባለትዳር ህይወት ውስጥ ገብቼ በራሴ ላይ የሆነ ጠባሳ ማስቀመጥ አልፈልግም። ቪዲዮ ልሰራ እችላለሁ፣ ማንም ለማደግ ወይ YouTube channel ሊከፈትላት ነው ወይ ደግሞ ብር ተከፍሏት ነው እየሰራች ያለችው በዚህ ሰዓት። ግን በዚህ ልክ ትውልድንም የሚገድል ለራስሽም ስም የሚሆን ሰው ሁሉም ሰው አሁን የሚያየው ይሄንን ድራማ ብሎ አይደለም፣ real ህይወት ብሎ ነው እያየው ያለው። ስለዚህ ራስሽን የሚጎዳሽ ነገር ነው ማለት ነው። ትውልድን የሚገድል ነገር ነው ማለት ነው። እኔ በወንዶቹ አልፈርድም በነገራችን ላይ ማለት ነው። ይህን ነገር ራሴን የመከላከል ያለብኝ የሆነ ነገር ሲፈጠር no ብዬ ህይወቴን የማዳን ስራ የምሰራው ራሴ ነኝ። ስለዚህ የሆነ ነገር በተፈጠረ ቁጥር ወንዶቹ ችግር የለባቸውም። ለአንድ ሰሞን ይሰደባሉ። ለእነሱ ሲሆን ነውር አይደለም፣ ለእኛ ሲሆን ደግሞ ሁሉ ነገር ነውር ነው። ገባችሁ? እና ይህን ደግሞ ራሳችንን መከላከል የምንችለው እኛ ሴቶች ነን። ያም የሚሆነው ራሳችንን በመቆጣጠር፣ ራሳችንን በመጠበቅ፣ የምንሰራቸውን ነገሮች በመለየት ነው እንጂ በዘፈቀደ ዝም ብላችሁ አንድ ነገር የሆነ ነገር እንትን ስላላችሁ ብድግ ብላችሁ የሆነ ነገር አድርጋለሁ ማለት አይቻልም። ሚዲያ ማለት ደግሞ ቄልና ወረቀት የያዘውን የማይለቅ ነገ ትውልዳችሁ የእናንተ የሚያየው ነው። ዛሬ እዚህ ጋር ማንም መቶ ሂጅበት ስላለሽ ወይ ደግሞ 100,000 ብር ወይ 200,000 ብር ስለተከፈለሽ ይሄን ቪዲዮ ልትሰሪው ትችያለሽ። ግን ብሩ ያልቃል፣ የአንቺ ስም ግን አያልቅም። ይህ የአንዳንድ ሰው ስም አያልቅም። በተለይ ደግሞ አሁን እኔም ሌሎችም ስለማናቅሽ ከአብርሽ ጋር የተነካካ ነገር እንደሌለሽ ከዚህ በፊት ስለማናቅ ብዙዎቹ በህይወቱ ቢመጡም እንኳን ስህተት መሆኑን እያወቅን ድራማ እንደሆነ ስለሚገባን ነው። ያንቺም ድራማ እንደሆነ እናውቃለን አብዛኞቻችን። ግን ደግሞ አዳዲስ የሚመጣ ሰው ወደ እናንተ ህይወት ይሄ ድራማ ነው ሊሉሽ አይችሉም። ለአንቺም ሆነ ለአብርሽ ጥሩ አይደለም። በእርግጥ አብርሽ ወንድ ነው፣ የሆነ ጊዜ ተሰድቦ ይቆማል እንደነገርኳችሁ። አንቺ ግን ሴት ስለሆንሽ እድሜ ልክሽን ታዋቂ ሆነሽ ራሱ ሀበሻ በነገራችን ላይ ማለት ነው ረድቷችሁ ራሱ እኮ እንድትለወጡ እንድትሻሻሉ እንኳን ረድቷችሁ እንኳን በችግራችሁ ሰዓት ተገኝቶ እንኳን ነገ አልፎላችሁ ቀና ብላችሁ እኮ ሲያይ በእኛ ገንዘብ ተለወጥሽ፣ በእኛ ገንዘብ አደግሽ ነው የሚላችሁ። ግን እኮ የሚረዳችሁ እንድትለወጡ ነው አይደል? እንደ መቼም እዛ ቦታ ላይ እንድትቀሩ ወይ ደግሞ እድሜ ልካችሁ እንድትለምኑት አይደለም። ግን ተሽላችሁ ሲያያችሁ ሀበሻ አይፈልግም። ስለዚህ ነገ አንቺን ብትሻሻይ እንዲህ ሆነሽ ነው እየተባልሽ ነው እየተሰደብሽ የምትኖሪው። ስምሽን ሊሻር አይችልም ነው። ብር አይቀይራችሁ። ህይወታችሁ ይበልጣል። ማንነታችሁ ይበልጣል። ብር ዛሬ በትናችሁት ነገ በትናችሁት የሚያልቅ ነገር ነው። ማንነታችሁ፣ ስማችሁ ግን ከእናንተ ጋር ለዘላለም የሚኖር ነው ለማለት ነው የምወደው። ሀሳብ አስተያየታችሁ እናንተን በ comment አስቀምጡ። እንትና እንዲህ እንትና እንዲህ ብዙ አያለውኝ ሀሳብ አስተያየት በየቤቱም በራሴም ቤት ግን ደግሞ በድራማ በማንም ላይ ፈርጄ የሆነ አንዱን ጥዬ አንዱን አንስቼ አልቀጥልም። ሁሉንም ሚዛናዊ ሆኜ ሀሳብ እሰጣለሁ እንጂ ማለት ነው። Real ም ቢሆን ራሱ እውነተኛ ሆኖ ነገር ቢመጣ ነገር ራሱ ሁሉም ላይ ጥፋት አለ ብዬ ነው የምፈርደው። ለማንኛውም ቤተሰብ የነበረን ቆይታ ይህን ይመስል ነበር። እንዳላረዝምባችሁ like እና share፣ subscribe አትርሱ። መልካም ጊዜ። ቻው ቻው።